اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. اللهم صل.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا ومن اتبعهم بإحسان إلى يوم الدين። እንግዲህ ያው ዛሬ ዒድ ነው። አላህ ስብሓነሁ ወተዓላ ዒዱን የደስታ የፍቅር አላህ ያደርግልን። ዒድ ባለፈው ከ2 ወር በፊት ያው ዒድ አልፊጥርን አሳልፈናል። ያ ጾም ከተጾመ በኋላ የማፍጠሪያው ዒድ ይባላል። ማለት ያው ጾሙ የሚፈጠርበት የሚበላበት ዒድ ነው። ይሄ ደግሞ ዒድ አልአድሓ ተብሎ ይጠራል። ዒድ አልአድሓ ኡዱሕያ የሚታረድበት፣ ያው ወደ ኋላ መለስ ብለን ስናየው ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን ለእርድ ያቀረቡበት የዒድ ቀን ነው። ኢብራሂም ዓለይሂ ሰላም እንደሚታወቀው ከጣዖታት ተገዢዎች ጋር ብዙ እንግልት ብዙ መከራ ደርሶባቸው ብሎም ከሀገራቸው ከባቢሎን ተባረው ልጃቸውን ኢስማኤል ዓለይሂ ሰላምን ወደ መካ ይዘው መጥተው ብዙ እንትኖች አሉና እዛው አገራቸው በነበሩበት ሰዓት ላይ ኢብራሂም ዓለይሂ ሰላም ለብዙ ወራት የተቀጣጠለ እንጨት ውስጥ ተቀጣጥሎ እዛ ውስጥ ተወርውረው ከዛ ድነው ነው የወጡት። እንግዲህ ጅብሪል ዓለይሂ ሰላም መልአኩ ጅብሪል መጥቶ ምን ልርዳ ሲላቸው እኔ አላህ አንተም ፍጡር ነህ እኔም ፍጡር ነኝ፣ አላህ ይመለከተኛል፣ እርዳታው የምፈልገው ከሱ ነው። ሐስቢ አላህ ወኒዕመል ወኪል፣ በሱ መመካት ምን ያማረ መመካት ነው ሲሉ አላህ ሁሉም የፈጠራቸው ፍጥረታት ጠቅላላ በሱ ትእዛዝ ስር ስለሆኑ እሳትን ትእዛዝ ለቀቀላት። ያ ናሩ ኩኒ በርደን ወሰላምን አላ ኢብራሂም፣ አንቺ እሳት ወይ በኢብራሂም ላይ ሰላም ሁኚ፣ ቀዝቀዝ በይ፣ ቅዝቃዜውም አዛ እንዳያደርጋቸው እንዳያስቸግራቸው፣ ወሰላመን ሰላም ሁኚ አላ ኢብራሂም በኢብራሂም ላይ ብሎ። የሚገርም በዛ ሰዓት የነበሩት ጣዖት ተገዢዎች ስለት ሲሳሉ ለኢብራሂም የሚቃጠልበት እያሉ እንጨት ነበር ስለት፣ እንደው ይሄን ነገር ከተሳካልኝ ለኢብራሂም የሚቃጠልበት እያሉ ስለት ነበር የሚሳሉትና ከዛ መከራ አላህ ነጃ አላቸው፣ አወጣቸው። ከዛ ተሰደው መጥተው የግብጽ ንጉስ ይዟቸው ሳራ የምትባል ባለቤት ነበራቸው። ከሳራ አልወለዱም። ሳራን ሲጠይቋት ምንሽ ነው ካሉሽ ወንድሜ ነው በይ ባል ናቸው። ግን ያው በዛ ጊዜ ደግሞ አማኞች እኛ ነን፣ ሁለታችን ብቻ ነን፣ የእምነት እህትና ወንድም ነን፣ ወንድሜ ነው በይ ባለቤቴ ነው እንዳትይ ይሏታል። እንግዲህ ወንድሜ ነው ሲባል አንድ ሚስ ንጉስ በቃ ጥሩ አማችነት ጥሩ ነገር ይፈልጋል ብሎ መጥፎ ነገር አያስብምና ወንድሜ ነው ብሎ እችን ሳራን ወስዶ መጥፎ ነገር እሷ ላይ ሊፈጽም ሲል ዱዓ ታደርጋለች። ይሄ ንጉስ እያዞረ ይወድቃል። አሁንም ገደለች እንዳትል እንዳልባል ብላ ተጨንቃ ዱዓ ታደርጋለች። ይነሳል ይሄ ንጉስ። አሁንም ደግሞ ወደ መጥፎ ወደ እኩይ ተግባሩ ለመሄድ ይሞክራል። አሁንም ዱዓ ስታደርግ ይወድቃል። እንደዚህ ያለ ሶስተኛው ጊዜ ላይ ሲከሰት ደነገጠ። ያመጣችሁልኝ ሰው አይደለም ሸይጣን ነው አለ ሰውየው። ብሎም ሀጀር የምትባለን አገልጋዩን ለአንቺ አገልጋይ አድርጌ እሰጣለሁ ብሎ እሷን ሰጥቶ ወደው መጡበት ይሸኛቸዋል። ወደሚሄዱበት ቦታው መንገዱን ክፍት ያደርግላቸዋል። የዚህ ጊዜ ነው እንግዲህ ሳራ አትወልድም ነበር። ሀጀርን ለኢብራሂም ዓለይሂ ሰላም ትሰጣለች። እሷን አግባ ከሷ አላህ ልጅ እንዲሰጥህ ዱዓ አድርግ ብላ ከሷ እንግዲህ አላህ ኢስማኤልን ይሰጣቸዋል። ኢስማኤል ዓለይሂ ሰላም የኢብራሂም የመጀመሪያው የበኩር ልጃቸው ነው። የዚህ ጊዜ ያው የሴትነት እንትን መጣ፣ ቅናት መጣ። እቺ ልጅ አላት ስትጫወት ምን ስትል እነዚህን በቃ ርቀህ ውሰድልኝ፣ ማላይ ቦታ ውሰድልኝ ትላለች። ኢብራሂም ዓለይሂ ሰላም የዚህ ጊዜ ነው ሳራ ማን ነው ሀጀርና ኢስማኤልን ይዘው ወደ መካ ይመጣሉ። መካ መጥተው እዛው ትተዋቸው ሲሄዱ ያው አሁን እንግዲህ የሀጅ ወቅት ላይ ሀጅ ስነ ስርዓት በሚደረግበት ሰዓት ላይ ሶፋና መርዋ የሚባል የተራራ ኮረብታ አሉ የሚካሄድበት። ይሄ አንዱ የሀጀር ማስታወሻ ነው ይባላል። ሀጀር ለማን ነው የምትሆን? እዚች ቦታ ላይ ህፃን ልጅ ነው፣ ምግብ የለ ምን የለ፣ ጸጥ ይላሉ ኢብራሂም ዓለይሂ ሰላም። እንደው አላህን ያዘዘ አለቻቸው። አዎ በል አላህ ካዘዘ እሷ አይተውንም ሂድ ትለዋለች። የዚህ ጊዜ ኢብራሂም ዓለይሂ ሰላም ዱዓ አድርገው ምን ብለው ሄዱ? ሀጀር ትመላለሳለች። ከአንዱ ከሶፋ ትጀምራለች፣ ወደ መርዋ ትሄዳለች። እንደዚህ እየተመላለሰች እየሄደች 7 ጊዜ እንቅስቃሴ ማድረግ ጀመረች። ለዚህ ነው ዛሬ ሙስሊሙ ማህበረሰብ ሐጅ በሄደበት ሰዓት 7 ጊዜ ያንን ቦታ ይመላለሳል፣ ሀጀርንም እያስታወሰ። ከዛ በኋላ አንድ ድምጽ ትሰማለች። ሳህ ትላለች። ማለት ማንም ሰው የለም ግን እስቲ ዝም በይ፣ ራሷን ነፍሷን እስቲ ዝም በይ ምንድን ነው ትላለች። የሆነች ድምጽ ትሰማ።
ከዛ በኋላ ምንም ነገር የለም። ግን ልጄ እስቲ ሰላም ነው ብላ ስትሄድ ልጁ እግር ስር የሚፈልቅ ውሃ ታገኛለች። ይህ ውሃ አሁን ዘምዘም ተብሎ ይጠራል። ሐጅ የሄዱ ሰዎች ያንን ዘምዘም ውሃ ይዞ ይመጣሉ። ለተጠጣለት ዓላማ ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ማኡ ዘምዘም ሊማ ሹሪበ ለሁ፣ የዘምዘም ውሃ ለተጠጣለት ዓላማ ይሆናል። ታሞ አድነኝ ብሎ አላህን ከለመነው አላህ ያድነዋል በዛ ውሃ። እና የዚህ ጊዜ እሷ ዙሚ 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 ማለት ጀመረች። ሰብሰብ በይ ሰብሰብ በይ ሰብሰብ በይ። እንግዲህ ያጣ ሰው የሆነ ነገር ሲያገኝ የሚሆነው የሚያሳየው ስሜት አለና ሰብሰብ ሰብሰብ በይ ይላል። ረሱል ዓለይሂ ሰላቱ ወሰላም አለው አላህ ይዘንላት የኢስማኤል እናት ብትለቁ ኖሮ ሙሉ በሙሉ ጅረት ይሆን ነበር፣ ባህር ይሆን ነበር። ግን እሷ ሰበሰበችዋል ሰበሰበችው። ከዛ በኋላ እዛች አካባቢ ላይ ወፎች መምጣት ጀመሩ። እንግዲህ ውሃ ያለበት አካባቢ ላይ ወፎች ይንቀሳቀሳሉ። ከሩቅ አገር የመጡ አካላት ውሃ የለም፣ እዛ ግን ወፎች እንዴት ሊገኙ ቻሉ ብሎ አንድ መልእክተኛ ይልካሉ። ሲልኩ አንዲት እናት ከህፃን ልጅ ጋር ተቀምጣለች። ያ ወፎች ያዩት ያን ውሃ ስለነበረ ሂዶ ለአለቃቸው እንደዚህ ነገር አለ ብሎ ይመጣሉ። ተሰብስበው እንቀመጥ ይሏታል። መቀመጥ ትችላላችሁ፣ በውሃው ላይ ግን መብት የላችሁም አለች። እሺ ያሉ ተስማምተው እንደሚናገሩት እነሱ ምግብ እየሰጡ እሷ ውሃ እየሰጠች አብሮ መኖር ጀመሩ። ተላመዱ። ኢስማኤልም እዛው አደጉ። አረብኛ ቋንቋውንም ለመዱ። ኢስማኤል እንግዲህ በእናትየው በኩል አረብ ናቸው። በአባትየው ደግሞ ኢብራሂም ከፋርስ ከኢራን አካባቢ የነበሩ ናቸውና ያን አረብኛ ቋንቋ ለምደው ምን ብለው አድገው ኢብራሂም ዓለይሂ ሰላም ካዕባን ከኢስማኤል ጋር አብረው ገንብተዋል። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም እየገነቡ ጌታችን ሆይ ተቀበለን፣ አንተ ሰሚም አዋቂውን ጌታ ነህ ተቀበለን እያሉ ያንን ቤት ካዕባን አብረው ከልጃቸው ጋር ገንብተዋል። ወደ አራት ጊዜ ልጃቸውን ለማየት ተመላልሰው መጥተዋል። መጨረሻ ኢስማኤል ዓለይሂ ሰላም አግብተው ሲመጡ ኢብራሂም የት አለ ይላሉ። አላህ ፍቃዱ ሆኖ እንዳይገናኙ አላህ አድርጓል። ሲመጡ ኢስማኤል የለም። የት ሄደ? አይ ወጥቷል። እንዴት ነው ኑሮ ብሎ ባለቤታቸውን ይጠይቃሉ። የኢስማኤልን ባለቤት የልጃቸውን ባለቤት ማለት ነው። ታማርራለች። ዲኖ ዲኖ ስትል መግቢያው መዝጊያውን በር ቀይረው ብሎሃል ብለሽ ንገሪው፣ እንደዚህ የሚባል ሰው ከሌ የሚባል ሰው መጥተዋል። ልክ ስትነግራቸው አባቴ ነው ቀይረው ያለኝ አንቺን ነው፣ ስለምታማርር ጌታዋን ስለምትክድ ቀይር ያለኝ አንቺን ነው። ከዛ ሌላ ያገባሉ፣ በሌላ ጊዜ ይመጣሉ። እንዴት ነው? አልሐምዱሊላህ ሁሉም ነገር ኒዕማ ነው፣ ደስታ ነው፣ በቃ ማመስገን ነው። አጥብቀ የያዘው የሚል መልእክት ደግሞ ይዘው ይሄዳሉ። ከዛ በኋላ ምን አለ? እንደዚህ አንቺን ነው አጥብቅ ያለኝ ይላሉ። ኋላ ላይ አላህ ሱብሓነሁ ወተዓላ ልጃቸውን በዚህ እድሜ ያገኙት ልጃቸውን እድሜያቸው ከገፋ በኋላ ነው ኢስማኤልን ያገኙት። አሁን የኢደል አረፋ የኢደል አድሃ እንትን ላይ እየደረስን ልጃቸውን በጣም መውደድ ጀመሩ። ፍቅራቸው በጣም ውስጥ እየበዛ ሲመጣ አላህ በመናም ልጃቸውን ሲያርዱ አሳያቸው። የዚህ ጊዜ ኢስማኤል ዓለይሂ ሰላም ይህንን መናም ያዩትን ኢብራሂም ሲጠይቋቸው ያ ቡነያ ፈንዙር ማዛ ተራ፣ ልጄ ወይ ምን ትላለህ? አላህ በመናም አንተን ሳርድ አሳይቶኛል። የነቢይ ደግሞ መናም ህልም፣ መናም ማለት ህልም ነው፣ ወሕይ ነው፣ ራእይ ነው፣ መልእክት ነው። ልጅ ምን ይላል? يا أبت አባቴ ወይ افعل ما تؤمر የታዘዝከውን ፈጽም፣ ستجدني إن شاء الله من الصابرين አላህ ካለ ከታጋሾች ሆኜ ታገኘኛለህ፣ እረደኛ። ለአባቱም ትእዛዝ አደረ ልጅ። ብዙ ጊዜ ይባላል አባት ልጅ ለወላጆቹ መልካም ከሆነ እሱም ካደገ በኋላ መልካም ልጅን ይሰጠዋል ይባላል። ኢብራሂም ለአባትየው መልካም ነበሩ። አባትየው የኢብራሂም አባት አዘር ይባላሉ። ጣዖት አምላኪ ናቸው። እቀጠቅጣለሁ፣ ዘርበል ከዚህ ራቀኝ ብለው ከዛቱባቸው ቅጣቱ ሲከሰትባቸው አብረው ከተባበሩ አንዱ አካል ናቸው። ነገር ግን አባትየውን በጣም ያከብሩ ነበር። ያ አበቲ እያሉ ነበር እያባበሉ፣ አንተ አባቴ ወይ ለምንድን ነው የሸይጣንን መንገድ የምትከተለው? አላህን ለምን አትገዛም? እያሉ ያባብሉ ነበር። እንደዛም እያሉ ወህጁርኒ መልያ ልቅ ተወኝ ብያለሁ፣ ተወኝ ራቅ ብለህ ሂድልኝ፣ ለአርጁመነከ ቀጠቅጣለሁ እያሉ ይዝቱባቸው ነበር። የዛ ጊዜ የልጅ መልስ ምን ነበር? ቃለ ሰላሙ ዐለይክ ሰላም በአንተ ላይ ይሁን እያሉ ነበር ኢብራሂም መልስ የሚሰጡትና ለአባትያቸው የነበራቸው ጥሩ መልካምነት አላህ መልካም ልጅ ሰጣቸው። ኢስማኤልን ልረድህ ሲላቸው እንዴት አላሉ። እረደኝ የጌታህን ትእዛዝ ፈጽም ብሎ ስታርደኝም ደግሞ አሉ ኢስማኤል ዓለይሂ ሰላም። ሁለቱም ነብይ ናቸው። By the way ኢስማኤልም ነብይ ናቸው፣ ኢብራሂም ነብይ ናቸውና እረደኝ ስታርደኝ ፊት ለፊት ካየኝ ሆድ ይባባል፣ እዝነት ይመጣል። ስለዚህ ፊቴን ወደ መሬት ደፍተህ ከጀርባ በኩል ረደኝ። እሺ ብለው አድርገው የእውነት ሲሞክሩ ምን ሲሉ ቢላው አልታዘዝም ማለት ቢላም ይሁን ማንኛውም ግዑዝ አካላት አላህ ካልወሰነው ምንም ነገር ማድረግ አይችሉምና ቢለው እምቢ አሉ። ሙከራ ነበር፣ ፈተና ነበር። በእርግጥም መልእክቱን የታዘዝከውን ነገር እውነት አድርገሃል፣ አረጋግጠሃል፣ አረጋግጠንልሃል። ስለዚህ ወፈደይናሁ ቢዝብሒን ዐዚም ይላል። ወፈደይናሁ ቢዝብሒን ዐዚም በትልቅ ሙክት ፊዳ አደረግነው ቀየርንለት ይላል። ትልቅ ሙክት መጥቶ ኢስማኤል በበግ ተቀየሩ ማለት ኢስማኤል እንዳይታረዱ ተደረገ። በግ ትልቅ ሙክት መጣና የዛን የመታረድ ያን ታሪክም ነው ዛሬ ሙስሊሙ ማህበረሰብ ዒድ አል አድሃ የዛሬው ቀን ላይ እርድ ሲያከናውን ይህን ታሪክ ነው የሚያስበው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በዛች ቀን በዛሬው ቀን በኢዱ ቀን የሚደረግ አላህ ዘንድ ለመቃረብ ተብሎ ከሚሰራ በግ፣ ፍየል፣ ከብቶችን ከማረድ የበለጠ ትልቅ ስራ የለም ተብሏል። በፀጉሮቹ ልክ ነው አጅር የሚገኘው ኡዱሂያ የሚባለው ነገር። ኡዱሂያ ያው ከሰላት በኋላ ነው የሚታረደው። ሙስሊሙ ማህበረሰብ ከሰላት በፊት አያርደውም። ካረደ እንደ ማንኛውም ሰደቃ ነው እንጂ የኡዱሂያ የሚባለውን ደረጃ አያገኝም። ኡዱሂያ ሲያርድ የራሱ እንትኖች አሉት፣ መስፈርቶች አሉት እና ያንን ተከትሎ ነው የሚያርደው። ይህንን ሲያርድ ሙስሊሙ ማህበረሰብ የሚያስታውሰው ማን ነው? ጥንት የነቢዩላህ ኢብራሂም ዓለይሂ ሰላምን ፈለግ ነው ሱና በልጃቸው ላይ የተካሄደው። ከዛ በኋላ አላህ እንዴት እንደቀየረላቸው ያንን ሱና ሆኖ ዛሬ ሙስሊሙ ህብረተሰብ ለብዙ አመታት አብሮት ይዞት እየኖረ ያለ ነው። ወደፊትም ይቀጥላል። ይህ ከአላህ በኩል የመጣ ትልቅ ስጦታ ነውና ታሪካዊ አመጣጡ ባጭሩ ይሄን ይመስላል። ምናልባት እኔ ልዩ ሆኖ ከዚሁ ሀገራችን ሆኖ ልዩ የሚሆንብኝ ከ2005 እስከ 2008 ማረሚያ ነበርኩና ማረሚያ ያለው ነገር እኔ ልዩ ነው ለኔ የሚሆንብኝ። በጣም የሆነ የሚያስደስት ድባብ ነበረው። አረፋ የሚባለው ቀን ትላንትና የነበረው ቀን ነው። ቅዳሜው አረፋ ዘጠነኛው ቀን አረፋ ይባላል። የዛሬው ቀን 10ኛው ቀን የውሙ ነህር የእርድ ቀን ወይም የውሙ ኢድ አል አድሃ ኡዱሂያ የሚደረግበት ቀን ይባላል። ብዙ ጊዜ አረፋ ብሎ ይጠሩታል የኢዱን ቀን፣ ያው ድንገት ከአረፋ ጋር ስለሚገናኝ ነው። ግን አረፋ የሚባለው ዘጠነኛው ቀን ነው። ትላንትና የነበረው ቀን ሁጃጆች ወይም ሐጅ የሚያደርጉ አካላት አረፋ ተራራ ላይ አረፋ አካባቢው ላይ ቆመው ጠዋት ከጠዋት ጀምሮ ማታ ፀሐይ እስክትገባ ድረስ አላህ Subhanahu Wa Ta'ala እየቀደሱ ለበይክ አላሁመ ለበይክ እያሉ የሚያጠሩበት ቀን ነው። እዚህ ደግሞ ሐጅ ያልሄዱ ሰዎች ደግሞ ቢያንስ ያንን ደረጃ ባይደርስም ግን ማካከሻ ነገር አላህ ሰጥቷቸዋል። በመጾም ያሳልፉታል። ዘጠነኛው ቀን የዛሬው የኢዱ ቀን 10ኛው ቀን ይባላል። የዙል ሂጃ 10ኛው ቀን በአረብኛ አቆጣጠር 12ኛው ወር ላይ ነው ያለነውና 10ኛው ቀን ዒድ ነው። ዘጠነኛው ቀን ደግሞ የውሙ አረፋ ይባላል። የሚጾምበት ቀን ነው። ማን ነው የሚጾሙ ከተባለ ደግሞ ከሐጅ ውጭ ያሉት ሐጅ ያልሄዱት አካላት እዚህም አገር ውስጥ ኢትዮጵያ ውስጥም ከኢትዮጵያም ውጭ ያሉት ሙስሊሙ ማህበረሰብ ሴቶች ከወር አበባ ንጹህ የሆኑት ሴቶች ይጾሙታል። የወር አበባ ያለች ሴት አትሰግድም፣ አትጾምም፣ ክልክል ነው እስክትጠራ ድረስ ማለት ነውና ሌሎቹ አካል ግን ይጾሙታል። እንዲጾሙት ነብዩ ሰለላሁ ዐለይሂ ወሰለም ምክር ሰጥተዋል። የ2 ዓመት ወንጀል ያስምራል። ዩከፊሩ ሰነተል ማዲያ ወልባቂያ ያለፈውን አንድ ዓመትና የወደፊቱን አንድ ዓመት ወንጀል ያስምራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዘጠነኛው ቀን አረፋ ይባላል። 10ኛው ቀን ዒድ ይባላል። ይህ ዘጠነኛው ቀን አላህ ባሪያዎችን ከጀሃነም እሳት በብዛት ነፃ የሚያወጣበት ቀን እንደ አረፋ ቀን የለም ብለው እናታችን አይሻ ባስተላለፉት ሐዲስ ነብዩ ዐለይሂ ሰላቱ ወሰላም ይሄንን ምክር ለግሰውናልና ዒድ እንዳልከው አከባበሩ አገራችን ላይም ደስ ይላል። የባህል አለ። ወደ ክፍለ ሀገር በመሄድ ዘመድ በመጠየቅ አብዛኛው ሰው ደግሞ በዛች ቀን ሰርጉን የሚያከናውንበት ነው። ብዙ ጊዜ በተለይ በደቡብ አካባቢ ላይ የሰርግ ክንዋኔውን የሚያከናውንበት ነው። በዛን ቀን ከቤተሰቦቹ ጋር ሆኖ ሰርጉንም ዒዱንም በደስታ የሚያሳልፍ ነው። እንግዲህ ይሄ ድርብ ድል ማለት ነው፣ ድርብ ደስታ ማለት ነው። ሐጅ ላይ ደግሞ እንዳልኩ የዛሬ 2 ዓመት ሐጅ ላይ ሳይ ያው ደስ ይላል። የተለያዩ ቀለም ያላቸው ቋንቋ ያላቸው ሁሉም ግን አንድ አይነት ቃል እየተናገረ ለበይክ አላሁመ ለበይክ እያለ ገፋኸኝ ገፈተርከኝ ሳይባል ማለት ነው። ምክንያቱም ገፋኸኝ ካለ መጥፎ ቃል ካወጣ ሐጁን ያበላሽበታል። አልሐጁ አሽሁሩ ማሉማት ፈመን ፈረደ ፊህነ አልሐጀ ፈላ ረፈሰ ወላ ፍሱቀ ወላ ጂዳለ ፊል ሐጅ ነው። ክርክር የለ ጭቅጭቅ የለ። ሐጅ ላይ ካደረገ የሐጅ ስራውን ያበላሻልና ተጠንቅቆ ነው የሚሰራው። ለ5 ቀናት ኮርስ ናት። 8ኛው ቀን ይጀምራል፣ 13ኛው ቀን ላይ የሚጠናቀቅ ነው። በ5 ቀን ኮርስ ላይ ከብዙ ሚሊዮን የሚቆጠሩ ህዝቦች ጋር ችሎ ምን ብሎ ሰላም ሆኖ የመጣ ሰው ዛሬ ሀገሩ ሲመጣ ከጎረቤቱ ሰላም አይሆንም፣ ከማህበረሰቡ ሰላም አይሆንም። ትልቅ ኮርስ ትልቅ ስነ ምግባር የሚማርበት ቦታ ነው ሐጅ። ለዚህ ነው ሐጁን በስነ ስርዓት የፈጸመ ليس له جزاء إلا الجنة ምንዳው ጀነት ነው። በሌላ ደግሞ كيوم ولدته أمه ተብሎ ልክ እናቱ እንደወለደችው ይመጣል። ከወንጀል ታጥቦ ንጹህ ነው፣ ዳግም ውልደት ነው ሐጅን ማድረግና አላህ ለሁላችንም ይወፍቀን ነው የምለው። ሙስሊሙ ማህበረሰብ አላህ ይወፍቀን፣ ዱዓ አድርጉ ነው የምለውና የሀጅ ላይ እዛ ነበረ የነበረው አከባበርም ደስ ይላል። በዚህ እንትኑ ሁሉም ተሰባስበው እንትን ይላል። ሀጁን እየፈጸመ በደስታ ቤተሰብ ጋር እየደወለ ምንም ያህል ያሳልፋል። እንዳልኩ ከ2005 እስከ 2008 እስር ቤት ላይ በነበርኩበት ሰዓት ላይ ድባቡ ደስ ይል ነበር። ማንም ሰው ከቤተሰብ ተለይቶ ዒድን ሲያከብር ይሰማዋል አይደል? ያዝናል። እንኳን እስር ቤት አይደለም ውጭ ሀገር የሚኖሩ አካላት ከቤተሰቦቻቸው ጋር አገራቸው ገብቶ ከወላጆቹ ከሚስት ከምኑ ከሚወዱ አካላት ጋር ካላከብረው የሆነ ሀዘን ስሜት እኮ ይሰማዋል። እንኳን እስር ቤት ይቅርና እና እስር ቤት ላይ ያው ብዙ ጊዜ ከጠዋት እስከ 6 ሰዓት ጥየቃ ነው። ጥየቃ ላይ ከቤተሰብ ሁሉም ቤተሰብ ስለሚመጣ ጥየቃ ስላለ ደስታ ነው፣ ይረሷል። ትንሽ በቃ ይነጋገራል። እዝነት ቢመጣ ምን ቢልም ከ6 ሰዓት በኋላ ዙሁር የሚባለውን ሰላት ሰግደን አለች መስገጃ ቦታ አለች እዛው ማረሚያ ላይ ጠቅላላ ለምሳሌ እዛኔ በወቅቱ በነበርኩበት ላይ ወደ 300 የሚጠጋ ሙስሊም ታራሚዎች ነበሩ። ከ1300 ታራሚ 300 ሙስሊም ታራሚዎች ነበሩና እዛው መስጊዱ ላይ ነው ዒዱ የሚከበረው። እዛ መስጊዱ ላይ ዒድ ሲከበር ወይም ከመከበሩ በፊት ገንዘብ እናሰባስባለን። ምክንያቱም እዛ ይመጣል 100 ብር ነው የሚፈቀደው፣ 100 ብር ነው የሚሰጥህ። ያን አጠራቅም ነውና በወቅቱ ትዝ ይለኛል 1 ኪሎ ቴምር ነበረችኝና ይሄን ቴምር ማን ነው የሚጫረተው አልኩኝ። ጠያቂ የሌላቸው ሰዎች አሉ፣ የሚጠይቃቸው የሌላቸው አሉ። ያ ቀን በሀዘን የሚያሳልፉ አሉና ያ ሀዘን እንዳይኖር ኃላፊነትም እዛ ቦታ ላይ ኢማም ነበርኩና ኃላፊነትም ስላለብህ ይሄን ቴምር ማን ነው የሚጫረተው አልኩኝ። መስጊድ ውስጥ ጨረታ ተጀመረ። ያው ጨረታ አንዱ 10 ብር ካለ 20 ብርም ካለ ያ 20 ብሩን ገቢ ነው የምታደርገው። የሚያሸንፈው ከመጣ ይወስዳል። እንዲህ እያለ እንዲህ እያለ 3000 ብር በመሰብሰብ ተገኘና አንድ ሰው ግን 3 ድፍን 3000 ብር ከፍሎ እኔ አሸንፈዋለሁ አለ። 3000 ብር ከፈለ። ያ 3000 ብር ተሰበሰበ። አጠቃላይ 6000 ብር ሆኖ በዛ 6000 ብር ለስላሳዎች ትገዛለህ፣ ቆሎ ትገዛለህ፣ ቡና እንዲፈላ ታደርጋለህ። እዛሽ ቦታ ላይ ነሺዳዎች እንዲቀርቡ ታደርጋለህ። በዓልን በተመለከተ ትምህርቶች ይሰጣሉ። ጥያቄና መልስ ውድድር አድርገህ የተወሰነ ሽልማት ታደርጋለህ። በቃ ቤተሰቡን እንዲረሳ ታደርጋለህ። በቃ ደስታ ነው አይደል? የደስታ ቀን ላይ ደስታ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ቀን የደስታ ቀን ነው። አንድ ቀን እናታችን አይሻ ጋር ቁጭ ብለው ሁለት ሴቶች ያንጎራጉራሉ፣ እንደ ነሺዳ ነገር እንደ ዘፈን ነገር ያንጎራጉራሉ። ሲያንጎራጉሩ አቡበከር ሲዲቅ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ናቸው። በጣም የሚወዷቸው የሚዋደዱ ናቸው። የአይሻ አባት ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ባለቤት አባት ናቸው አቡበከር ሲዲቅ። ረሱል ዓለይሂ ሰላቱ ወሰላም ዘንድ ሆናችሁ እንደዚህ የሸይጣን መዝሙርን ትላላችሁ ብሎ ተቆጡ። ረሱል ዓለይሂ ሰላቱ ወሰላም ተዋቸው፣ ሌሎች ህዝቦች የራሳቸው በዓል አላቸው፣ የኛም ይሄ በዓላችን ነው፣ ተዋቸው ይጫወቱበታል። ስለዚህ ዒድ ላይ ነሺዳዎችን ማለት ሸሪያው በሚፈቅደው መልኩ ነሺዳዎችን እንትን በማለት የደስታ ቀን ነው፣ በደስታ መልኩ ማሳለፍ ነው የዒዱን ቀንና እዛ እስር ቤት ላይ የነበረው እንትን ይሄ ነበር ድባቡ ደስ ይላል። አሁንም ያው እንደምታየው ነው። በተለይ እዚህ ከለውጡ ጋር በተያያዘም ብዙ ሚዲያዎች የዒድ ፕሮግራሞችን ያስተላልፋሉ። ምን ይላሉ? ደስ በሚል መልኩ ዒድን እያሳለፍን ነው። ዒድ ደግሞ ደስ ሊል የሚችለው ደግሞ ሰላም ስንሆን ነው። ሰላም ከሌለ ምንም ነገር ደስታ የለምና ይሄ ሰላም አየርን መተንፈስ ቀላል አይደለም። ብዙ አገራት እያየን ነው። ሰላሙን ሁሌ እንዲያበዛልን ነው ዱዓ ማድረግ ያለብን፣ ጸሎት ማድረግ ያለብንና የዘንድሮ ዒድ ይኸው ልዩ ዒድ ነው። አንደኛ ችግኞች በጣም የተተከሉበት ነው አይደለ? ችግኝ by the way ነብዩ ሰለላሁ ዐለይሂ ወሰለም ነገ ቅያማ ሊቆም ነው ከተባለ፣ ቅያማ እንግዲህ ትንሳኤ ሊቆም ነው ከተባለ ሰው ይጠፋል አይደል? ትንሳኤ ሊቆም ነው ከተባለ ያስካትን ችግኝ ትከላት ሳትተክላት እንዳትተዋት ነው ያሉት። በዛ ሰዓት ላይ አረንጓዴ area ረሱል ዓለይሂ ሰላቱ ወሰላም ያስደስታቸዋል። አቡ ጠላሃ የሚባል ሰሃባ ነበር። እንትን አትክልት ቦታ ነበር። እሱ አትክልት ቦታ ሄደው አረፍ ይላሉ። ይሄ area ያስደስታቸው ነበር። ሐታ ጂሃድ የሚባለው አለ አይደል? ጦርነት ላይ ህፃናትን እንዳትነኩ፣ ሽማግሌዎችን፣ ደካማዎች እንዳትነኩ ካሉ በኋላ ዛፍ እንዳትቆርጡ ይሉ ነበር። ምን ያህል ለዚህ ቦታ እንደነበራቸው ኢስላም አስቀድሞ ይሄን ነገር እንትን ብሏል። ያው መተግበሩ የኛ ኃላፊነት ነውና የዘንድሮ ዒድ እንግዲህ ከዚህ አንጻር የሚያስደስትበት ሁኔታ አለና ሌሎች ሀገር ያልከኝ ያው ብዙ ሀገር አላየውም በመስማቱ ምናልባት ግን ያው ሁሉም መመሪያ ስለሆነ ሁሉም በዛው በተመሳሳይ ቀን ነው የሚያከብረው መመሪያ ነውና ሲያርድም ከዛ በፊት ማረድ አይችልም። የሚያርደው ከምን በኋላ ነው? ከሰላት በኋላ ነው። እርዱ ሲታረድ ራሱ የራሱ የሆነ ጥቅም አለው። አንደኛ ኢደል ፊጥር ላይ ዘካተል ፊጥር የሚባል አለ። 2.5 ስንዴ ምናምን እንዲያወጣ ሲያወጣ በቤተሰቡ ልክ ነው። ዛሬ እዛች ሌሊት የተወለደ ልጅ ካለ የእሱን ጭምር ያወጣል። አንድ የቤት ባለቤት መሪው ነው። ኢድ አል አድሃ ላይ ደግሞ ከኡዱህያው ስጋው ለሶስት ይካፈላል። ለሶስት ይካፈልና አንደኛውን ለራሱ ያስቀምጣል። ሌላኛውን ደግሞ አንዱን እጅ ደግሞ በዛን ቀን ከዘመድ አዝማዱ ጋር ምኑ ይደሰትበታል። አንዱን እጅ ደግሞ ለሚስኪን ይሰጣል። እነዛ ሚስኪኖች በደስታ እንዲያሳልፉ አንድ እዚህ ጋር ስጋ ሲበላ እዚህ ጋር ሽሮ እንዳይበላ፣ አባት የሌላቸው ልጆች ይኖራሉ።
አባታቸው የሞተባቸው ይኖራል፣ ችግር ላይ ያሉ አሉና እነሱም በደስታ እንዲያሳልፉ ቢያንስ ጊዜያዊ ችግር መፍቻ ብሎ ኢስላም ይሄንን እናቀርበዋል። ልክ ኢድ አልፊጥር ላይ ያንን እንዳቀርበው ከሰላት በፊት በኋላ ከሰጠ አይሆንም ነው የተባለው። የዘካተል ፊጥር ምንዳ አይገኝም። ግን ከሰላት በፊት እንዲሰጥ ተባለ፣ ረመዳን ላይ የነበረው ማለት ነው። አሁንም ደግሞ ምን ተብሏል? ይሄንን ነገር እንዲያወጣ በደስታ በፍቅር ሁሉም አንድ ሆኖ እንዲያሳልፍ ነው የኢድ ዋናው እንትኑ። መደሰቻ አይደለ? መደሰቻ ሲሆን አንዱ እንዲያዝን አይደለም፣ አንዱ ደግሞ እንዲደሰት አይደለም፣ ሁሉም እንዲደሰት ነው አላህ Subhanahu Wa Ta'ala የሚፈልገውና ይሄንን ነገር የእስላም ምሁራኖች በዚህ በዚህ መንገድ ብለው እንደዚህ አስቀምጦት ዛሬ ሙስሊም ማህበረሰብ ኡዱሂያ ሲያርድ ለሚስኪን ያደርሳል፣ ለተቸገረ ይሰጣል፣ ያለውን አብሮ ቤተሰብ ጎረቤት ተጠራርቶ አብሮ ይበላል፣ ምን ይላልና በዚህ መልኩ ነው ዒድ የሚሆነው። ዒድ ሊሆን የሚችለው ይሄ ነውና ዝም ብሎ ሌላ ነገር ሳይሆን የተቸገረን ስንሰጥ ነው። የተቸገረ ሲበላ የሚያስደስት ነገር አለ ከዚህ በላይ የለምና ያ ነው ዒድ ሊያደርገው የሚችለው ራሱ። ዒድ ኢድ አል አድሃ ሲሆን ልዩ የሚያደርገው ተክቢራው ራሱ ለ3 ቀናት ይቀጥላል። ኢድ አልፊጥር ላይ ከተሰገደ በኋላ ተክቢራ የለም። ተክቢራ ማለት አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ። ይህንን አላህን ማተለቅ ነው፣ አላህን ማመስገን ነው፣ የእሱን አንድነት መግለጽ ነው፣ ብቸኛ መሆኑ መግለጽ ነውና ይህንን 10ሩ ቀናት ላይ ይባላሉ። የኢዱ ቀን በደንብ ይባላል። ከየሰላት በኋላ በደንብ ይባላል። ሶስቱ ቀናቶች ደግሞ ሶስቱ ቀናት ማለት አሁን ነገ ሰኞ አለ፣ ማክሰኞ፣ ረቡዕ ተከታታይ ይባላሉ። አያመ ተሽሪቅ ይባላሉ። በእነዚህ ቀናት ራሱ እዚህ ያሉ ሰዎች አይጾሙም። ሐጅ ላይ የሆኑ ሰዎች ምናልባት እነሱም ራሱ እንትን አይሉም፣ አይጾሙትም። የተወሰነ የራሱ ህግ አለው። የሚያርዱት ካጡ ምናምን 3 ቀን እዛ ይጾማሉ፣ 7 ቀን ደግሞ አገራቸው ሲመለሱ ይጾማሉ ተብሏል። ይሄ ሐጅ ላይ ያሉትን ብቻ የሚመለከት ነው። እዚህ ያሉት ግን አይጾሙም። መጾም ክልክል ነው። የሚበላበት የሚጠጣበት ቀን ነው ተብሏል። ያ ቀን ኡዱህያው እንኳን ያላረደ እንኳን በእነዚህ 3 ቀን ፀሐይ የመጨረሻ ሮብ ዕለት ፀሐይ እስክትገባ ድረስ ማረድ ይችላል። ኡዱህያ ያላረደ ግን ከዛ በፊት ማን ነው በእነዚህ ቀናት ላይ ይሄ ደስታው ቀን ስለሆነ አላህን ማን ነው ዒዱን ሲያሳልፍ አንድ ሙስሊም ማህበረሰብ ዚክር እያደረገ ነው። ደስታው እንዳለ፣ የሚበላው እንዳለ፣ የሚጠጣው እንዳለ ሁሉ አላህን መርሳት የለበትም። በጣም ዚክር የሚበዛበት ነው። ትልቅ ደረጃ ያለበት ቀን ነው። ዑለማዎች 9ኛው ቀን ይበልጣል፣ 10ኛው ቀን ይበልጣል የሚለው ላይ በጣም ጠንከር ብለው የሄዱበት 10ኛው ቀን የኢዱ ቀን ይበልጣል ብለው ነውና የኢዱ ቀን በዚክር በዱዓ ማሳለፍ ነው። ዝምድናን በመቀጠል በመዘያየር የተቸገረን በመርዳት በጥሩ ሁኔታ ከቤተሰብ ጋር በዚህ በጥሩ መንፈስ ማሳለፍ ነው ሙስሊም ማህበረሰብ የሚጠበቅበት። የአንድነቱ መገለጫ ነው። ምናልባት ቅድም ያልጠቀስኩልህ ካለ ሰላቶች መስጊድ ሲገባ ሰው የጀማዓ ሰላት መሰባሰቢያ አንድነትም እንትን ከዛም ሲያልፍ ደግሞ ጁምዓ የሚባል ሰላት አለ። ጁምዓ በደንብ የሚጠናከርበት ነው። ከዛም ሲያልፍ ደግሞ አሁን ዒድን አመጣለን። ዒድ ስታዲየም ላይ ሄደን ስንሰግድ አንድ ቦታ ላይ ስንሰባሰብ የሙስሊሙ አንድነት የሚታይበት ነው። ከዛም ባለፈ ደግሞ ሐጅ የሚባለውን አላህ አመጣ። የዓለም ሙስሊሞች የሚሰባሰቡበት ፈረንጅ የለ አበሻ የለ ምን የለ ቋንቋ የተለያዩ ሆነው ግን አንድ ሆነው በአንድነት አላህን የሚገዛበት ቦታ ነውና ይህንን ዒድ በዚህ መልኩ ነው ሊያሳልፍ የሚገባው ሙስሊሙ ማህበረሰብ። እንግዲህ አሁንም በድጋሚ ለሙስሊሙ ማህበረሰብ እንኳን ለኢድ አል አድሃ በዓል በሰላም በጤና በፍቅር አደረሳችሁ እላለሁ። ምናልባት ለተለየ ሰው በል የምትለኝ ከሆነ ለወላጆቼ ከምንም በላይ ለአባቴ ጣሃ ጀማል፣ ለእናቴ ሰውዳ ጣሰውና ለእህቶቼ ሙና፣ ሮዛ፣ ዛህራ፣ ወንድሜ ኸይሩና እንዲሁም የእህቴ ልጅ ኑኒ፣ ለልጆቼ መርየም፣ ፍርዶስ፣ መሐመድ፣ ለልጆቼ እናት ሙናጃ፣ ለሁሉም ከነ ቤተሰቦቿ እንኳን አደረሳችሁ እላለሁ። ከማንም በላይ ደግሞ ያስተማሩኝ ስርዓት ይዤ እንዳድግ ተርቢያ አድርገው ያሳደጉኝ መምህሮቼ ሼህ መሐመድ ሐሚድዲን፣ ሼህ ሐሚድ ሙሳ፣ ኡስታዝ ባህሩ ዑመር፣ ሼህ አብዱል ሐሚድ፣ ሼህ አሊ ለመሳሰሉትና በጣም ለመወዳቸው ጓደኞቼ ደግሞ ሐይረዲን መሐመድ፣ ረመዳን መሐመድ፣ ጣሃ አብዱልከሪም እና ውድ ተማሪዎቼ ፈትህ መስጊድ ያሉት በጣም ከጎኔ የሆነው ሲማሩ ትምህርት ፍቅራቸው እኔም እንዳነብና እንዳስተምር ያደረጉኝ ለተማሪዎቼ ብዙ ስለሆኑ ስማቸውን መጥቀስ ስለማልችል ተማሪዎቼ በአጠቃላይ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። ዒዱ የፍቅር የሰላም አላህ ያድርግላችሁ እላለሁ። እንግዲህ ንግግሬን በዚያ አበቃለሁ።
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. اللهم صل.